እግዚአብሔር ይርዳኝ። በትንሽም ቢሆን እናገራለሁ፣ ግን ብዙ ነው ቢወራም አያልቅም። ሁለት ምስክርነት አለ። ምን ነበር በእኔ በህይወቴ ላይ የተደረገውን ነገር? እግዚአብሔር በዚህ ቤት ላይ ብዙ ነገር ነው ያደረገልኝ። በጣም ብዙ ነገር። እኔ ትንቢትን ፍለጋ እህታችን አለችና አዲስ አበባ ሁሉ ሂደናል ከትሁን ጋር ትንቢት ፍለጋ። እና በዛ ሰዓት ውስጥ እኔ አሁን አዲስ አበባ የሄድኩትን ልንገርና እግዚአብሔር በዚህ ቤት ያደረገልኝን ልናገር። ትንቢትን ፍለጋ ሄድኩኝ። እንደው እኔ ላይ ህይወቴ ላይ መርገም አለ ወይስ የለም ብዬ፣ ይሄ መርገም እዛ አዲስ አበባ እንግዲህ Christ Army Church ነው የሄድኩትና ካለብኝ ጮ ይወጣል አልኩኝ። በቃ ምን ግራ ገባኝ። በዚህ አጠቃላይ በሚዛን ውስጥ እንግዲህ ቸርቾች እሄዳለሁ፣ ትንቢት እሰማለሁ፣ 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 እሰማለሁ። በቃ እዚህ ደረሰና መፍትሄ የለም፣ ሊፈጸምልኝ አልቻለም። ምናልባት የእኔ መርገም ሊሆን ስለሚችል ወደ አዲስ አበባ ልሂድ ብዬ ከዛ ምን ሆንኩ ሄድኩትኝና ቁጭ አልኩኝ። ቁጭ ብዬ ብል የሚወድቅ ነገር የለም፣ ብል የሚወድቅ ነገር የለም። አሁንማ በዚህ በእዩ ጩፋ፣ በነቢይ እዩ ጩፋ እንደው እንደምንም ብዬ እንኳን ተንገዳግጄ ወድቄ ሰዎቹ መድረክ ያወጡኛል ብዬ ወደቅኩ። አሁን ከዛ ልክ ስወድቅ እንደዚህ ሁኜ ስወድቅ እህታችንም አለች ለትዝብት። ከዛ ስወድቅ አገልጋዩ መጣና ና ወደዚህ አለኝ። እኔ ወደዚህ ነው መሄድ የምፈልገው፣ እሱ ወደ ጓዳ ሊያስገባኝ ነው። ይገርማል። ከዛ እኔ መድረክ ቢወስደኝ እንደው እጄን ጭኖ እንኳን ጸልዮ ይልክልኛል ብዬ ነው፣ ይነካኛል ብዬ ነው። ግን ወስዶ ቀጥታ የት አስገባኝ? ኩሽና ጓዳ ውስጥ የሚጸለይበት ቦታ እዛ ብዙ ሰዎች አሉ። እዛ ውስጥ ወሰደና ልክ እንግዲህ እንዴት ነው ግብብዳ ሰዎች አሉ፣ በጣም ያስፈራሉ። ልክ እንደ ድንጋይ ነው የሚወረውሩት። ከዛ ተሸከመና ወስዶ ወረወረኝ። ሲወረውረኝ እና እኔ አሁን የምናገረው ለእናንተም ትምህርት እንዲሆን ነው። ከዛ እዛ ወስዶ ሲወረውረኝ የት ምኑ ላይ ይወረውረኛል? ድንጋይ ላይ ይወረውረኛል። ሲወረውረኝ ይሄ ስፓናቶ በቃ ወለቀ። ወለቀና ቀጥታ አንተ አገልጋዮች አሉ እና እግዚአብሔር በጣም ያስነሳቸው እዛ ውስጥም አሉ። ጮ ይወጣንና በቃ እንትን ሲጸልዩ ይወጣል። አንተ ምን ልታደርግ ነው የመጣኸው አለ። ውጣ አለ። ምን ልታደርግ ውሃ እንደዚህ የተጸለየ ውሃ አስነካና ውጣ፣ አንተ ምን አለና ውጣ ብሎ አስወጣኝ። እያነከሱ ባሊስትራ ተሰብሯል። እያነከሱ እያነከሱ መሀል ላይ ስገባ እኔ በቃ አንበሳው ነው ተናድጄ፣ በቃ ተናድጄ ጓደኛ እግዚአብሔር ሰው አሰፋም ነበረ። ከዛ በኋላ አይዞ በቃ ምናምን ብሎኝ 2 ሳምንት ቤት መጥቼ ታሸው እና እዚህ መጥቼ እግዚአብሔር እንግዲህ ያው ሊያስተምረኝ ነው፣ ሰደኝም ሊያስተምረኝ ነው። እግዚአብሔር ይባረክ። ሁሉን ነገር እግዚአብሔር በፈቀደበት ቦታ ነው የሚያደርገው። ስለዚህ እኔ በሰዓቱ እዚህ ከዛ በኋላ የእግዚአብሔር ሰው እዚህ ያው ላይኛው ቤት ነበርና እየጸለየ ሄድኩኝ። እውነቴን ነው። ድሮ ጀምሮ የተነገረኝ ትንቢት ይኸውና ቀጥ ብሎ መሄድ ጀመረ። ቀጥ ብሎ ለአንተም ይሄዳል። ከዛ ምንድነውና ወደ ቁም ነገሬ እግዚአብሔር ወዳደረገልኝ ነገር ልምጣ። እዚህ መጣሁ። ያው እዚህ ቤት ብዙ ነገር ነው የሆነልኝ፣ መስክር ያለው እሱን እንግዲህ ያው የታወቀ ነገር ነው፣ ለቤቱም ነገር ያለው። አሁን ደግሞ እግዚአብሔር ወደዚህ ወደ ቅርብ ጊዜ ያደረገልኝን ልናገር። በጣም አመመኝ። እዚህ መጥቼ በጣም ታመምኩ፣ ተኛው። በጣም ሱሪ የሚያስታጥቀኝ ሌላ ሰው ነው። በጣም በቃ ሕክምና በቃ የሆስፒታል ያልሄድኩበት ቦታ የለም። ልሞት ሆንኩ።
የእግዚአብሔር ሰው መጣ፣ ጸለየልኝ። ያው የጠላት አሰራር ካንሰር ሆኖ፣ የአእምሮ ካንሰር ሆኖ እንዲገለኝ ነበረ። ግን እሱና እኔ ተያያዝነንና እኔ ረግጨው ዳንኩት። እግዚአብሔር ደግሞ ፈወሰኝ። በእግዚአብሔር ሰው ነው። እናንተ ተው፣ ወደዚህ ኑ። እውነት የእግዚአብሔር መድረክ የእግዚአብሔር መንፈስ ቅዱስ ያለበት ቦታ ነው። ከዛ በጣም ተጨነቁ ተጨነቁ ተጨነቅ። ያልሄድኩበት ሕክምና የለም፣ ያልደረስኩበት ሐኪም ቤት የለም። ስውጥ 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 ጨጓራዬ ሁሉ ቆሰለ። እዚህም ያመኝ ወደዚህ ወጣን፣ ወደ እግሬ ሄዳን፣ ወደዚህ ሄዳን፣ መፍትሄ ጠፋና የእግዚአብሔር ሰው በጣም ደክሜ እያለ መጣ፣ ጸለየልኝ። ቀጥ አልኩት። እግዚአብሔር ቀጥ አድርጎ ይኸውና ሸንቀጥ ብዬ እንኳ አድርጎኝ ስራ ሄዳለሁ ስል አላስኬደኝ ብሎ ቤት አስሮኝ የነበረው ይኸው እግዚአብሔር ፈቶኝ እዚህ ፊት አቁሞኛል። አሁን በቅርብ ጊዜ ነው የተፈጸመውና ምን ሆኑኝ፣ እኔ ስሮጥ ነው የምውለው፣ እረፍት የለኝም። ከዛ COC ፈተና አለ ተባለ። እንዴ እኔ አላቅም አላጠናውም፣ ምንድን ነው የምሆነው ብዬ ግራ ገባኝ። ይሄ ነገርማ እዚህ ቤት መድኃኒት ስላለ ልግባና ተናግሬ የእግዚአብሔር ሰው ይጸልይልና መሄድ አለብኝ አልኩኝ። ሄድኩት። ገባሁ፣ ፈለኩ ፈለኩ አጣውና ለካ ውስጥ ነውና እግዚአብሔር ሰው ይጸልያል። የእግዚአብሔር ሰው ፈተና ስላለብኝ ጸልይ፣ ከፈተና ያውጣኝ አልኩኝ። ልክ ቁና ና ብሎ ሲጸልይልኝ እግዚአብሔር አሳልፎሃል አለ። እግዚአብሔር አሳልፎ ያን ስላለኝ እኔ አልወድቅማ ዘና ብዬ ነው የሄድኩት። ሰው አላልፍም ይላል፣ እኔ አልፌያለሁ። ነገረ ሰምቻለሁ እንዴ ነው ወይስ ምንድን ነው? ዘመድ አለ እንዴ አለኝ። የላይኛው ነው፣ የላይኛው ስላለ አያሳፍረኝም። ከዛ በኋላ እንግዲህ ያው ገባው አይቀርምና COC ፈተና ገባውና እንዴ ገባውና በቃ ኮምፒውተሩ ራሱ በቃ እንደዚህ ስገለባበጥ አየና አንተ አልፋል ሂድ አለ። እግዚአብሔር ይባረክ። አየና የሰራ ያለ አንተ ተነስ ተነስ፣ ለሌላ ወረፋ ስጥ፣ አንተ አልፋል አለ። ይህን ያደረገ እግዚአብሔር ይባረክ። ይህን ያደረገ ጌታ ይባረክ። ትልቁ ነገር እግዚአብሔር የሚናገረውን በእምነት መቀበል ብቻ ነው። ዘመኑ ይባረክ፣ ዘመኑ ይባረክ። በእውነት እላችኋለሁ ዲግሪን እንኳ ለመማር ብርታት የሆነኝ እሱ ነው። Distance እየተማርኩኝ ብርታት የሆነ አንተ ምንም ሳትጨናነቅ ታመጣለህ አለኝ። ምንም ሳልጨናነቅ ከየት ይምጣ ከየት አላውቅም ሄድኩኝ። ሁሉም በቃ ይኸውና ሲሄድ እንደዚህ ዝቅ ብሎ አጎንብሶ ነው። እዛ ጅማ ላይ ታውቃላችሁ፣ ዝቅ ብሎ አጎንብሶ ምን ልታዘዝ ብሎ ነው። በሰላም ተመርቄ በእግዚአብሔር ሰው መጥቼ መስክሬያለሁ እና የእግዚአብሔር ሰው ለዘላለሙ ይባረክ፣ ጸጋውን ይጨምርለት፣ አቶ ይጨምርበት። በእኔ ላይ የሆነው ትንቢት በኢየሱስም በእናንተ ሁሉ ይሁን። እግዚአብሔር ይባረክ። አመሰግናለሁ።